ቤዛና ሎሲ እያወሩ የነበረው ስለ ቤዛ ድርጅት፣ ስለ ሆቴሏ በዕዳ መያዝ እያወሩ እያለ በር ላይ ቆሞ ሳሚ ሁሉን ነገር ሰምቶ ስለነበር ሲገባ ሁሉንም ነገር ሰማሁኝ። የሚገርም ነው። እንዴት እስከ ዛሬ አልነገርሽኝም? ቤዛ ለምን ደበቅሽኝ? እንዴት ይህን ሁሉ ነገር ትደብቅኛለሽ? ይላታል። ቤዛም ደንግጣ በቃ አሁን ከሰማህ ይበቃሃል፣ ደግሞ ለምን መጣህ? ለምንድን ነው የመጣኸው? ስትለው አይ እኔ ደውዬለት ነው ቤዛ፣ ያ ሰውዬ ያ ባልሽ ሲያንቅሽ እኮ ሊገልሽ ነው ብዬ ስደውልለት ነው ስልኩን ዘግቶ የመጣው ትላታለች። እኮ መምጣት አልነበረብህም፣ አሁን ደግሞ መተክ ደግሞ ካገኘህ ሌላ ችግር ነው የሚፈጠረው ስትለው ምንም የሚፈጠር ነገር የለም ግን ለምንድን ነው እስከዛሬ የደበቅሽኝ ይላታል። በቃ እኔ ብቻዬን መወጣት ፈልጌ ነበረ ሳሚ ተወኝ በቃ ትለውና ቁጭ ባሉበት በአጋጣሚ በር ይንኳኳል። ሲንኳኳ ቤዛም ትደነግጣለች። አሁን ደግሞ የጀመረ እጅህን ጀምሮሃል፣ ደግሞ ሊጨርስህ ነው። አሁን እንዴት መጣህ? እንዴትስ ላስወጣህ ሳሚ ስትል ቤዛ ትጨነቃለች። እሺ አሁን ምን አባቴ ላድርግ? እንዴት ብዬ ልክፈተው ስትል ድምጻቸውን አጥፍተው ለተወሰነ ደቂቃ ደጋግሞ ቢያንኳኳም የሚሰማው የለም። ዝም አሉት። ቆዩና እሱም የሄደ መስሎ ወደ አንደኛው ክፍል በር ላይ ተደብቆ ነበረ። በዛን ሰዓት ቀስ ብላ በቃሽ እኔ ልውጣ ስትል በፍጹም እኔ ችግር የለውም እኔ ከፍቼ ወጣና እጋፈጠዋለሁ ደግሞ ምንም አያረገኝም ቤዛ እመኝኝ ይላታል። እባክሽ ሲላት በፍጹም አይሆንም ቤዛ እኔ ራሴ እወጣለሁ ይልና እሽ ብሎ በሩን ከፍቶ ሲወጣ በአጋጣሚ ሱራፌል የለም። ዞር ዞር ብሎ ሲያይ ሱራፌልን አላገኘም። ይሄ ሰይጣን የሆነ ሰውዬ ደግሞ ቆይ የት ሆኖ ነው? እንዴት ነው በር ያንኳኳ? ወዴት አባቱ ሄደ? ሲል ሱራፌል ከጀርባው ሽጉጡን አነጣጥሮ ይወጣል። ቆይ እኔ የምለው ብሎ ዞር ሲል በአጋጣሚ ሱራፌል ከጀርባው ቆሞ ነበረ። ምን እንዳተኩሰው እንዳተኩሰው ሲል በአጋጣሚ ቤዛም ሩጣ ትመጣና እየጮኸች መሀል ላይ ትቆምና እባክህ ሱራፌል እባክህ እባክህ ተው ስትል ትማጸነዋለች። ቤዛ የእውነት ካነጋገሯ ደክሟ ስለነበረ በጣም ግራ ይገባትና ኧረ አሁንስ ደከመኝ ምን ላድርግ ስትል ትለማመጠዋለች። ከዛ እባክህን ሳሚ አንተ ሂድ ስትል ችግር የለውም በቃ አንተ ግን ቆይ አትምጣ አላልኩህም እንዴ? ለምንድን ነው የምትመጣው? ለምን መጣህ? ሁለተኛ እዚህ ቤት እንዳትደርስ አላልኩህም ሲለው የሚለው ግራ ይገባውና እኔማ ተመታች ሲባል ላያት ነው የመጣሁትኝ፣ ስለዚህ ምንም ችግር የለውም አሁን ደግሞ ይኸው ልሄድ ነው ከቤትህ ይለዋል። እሺ በል አሁን ቀስ ብለህ ውጣ ከዚህ ቤት፣ ቤቴን ለቀህ ውጣ፣ በቃ አልነካውም፣ አንቺ ዞር በይ ይላትና ቤዛም ግራ ይገባታል። ሳሚም ተነስቶ ወጥቶ ሲሄድ ሱራፌልም አብሮ ተከትሎት ከኋላ ከኋላ ይሄዳል። ሱራፌል እየተከተሉ አልመሰለውም ነበረ። ቤዛም መራመድም ስላቃታት እዛው ደረጃ ላይ ቁጭ እንዳለች ነች። እናም ከኋላው ዘወር ሲል ይህ ሰይጣን የሆነ ሰውዬ ብሎ ዘወር ሲል ሱራፌል ከኋላው ነበረ። ቆይ አንተ ግን ምንድን ነው ከኋላዬ እንድሬሳ የምትከተለኝ ለምንድን ነው ሲለው፣ ዝም በል እኔ ምንም ላረግህ አይደለም በር ልዘጋ ነው የመጣሁት ይለዋል። ሁሉንም ነገር በግልጽ ባይነግረውም በቤዛ ላይ ከትጂ ጋር እንደሚማግጥ ከእሷ ጋር እንደሚያድር ቪዲዮ ስለያዙ ያንን ነገር ስላየ እሱን ቢነግረውም ሱራፌል ግን አልገባውም። አንተ እኔ ንጹሕ ወንድሟ ነኝ፣ ቤዛ ለእኔ ንጹሕ እህቴ ነች፣ እንዳንተ አይደለችም ይለዋል። ምን ማለት ነው እሱ ደግሞ ሲል ሱራፌልም ግራ ይገባዋል። ከገባ ይግባህ፣ ልክ እናንተ አይነቱ ሰው አይገባውም። ቢሰጥህ እኮ ብታቅበት እኮ በጣም መልካም ሴት መልካም ሚስት ነበር የሰጠችህ። ግን ደግሞ አንተ አይገባህም፣ አታውቀውም፣ ትዳር ምን ሚስት ምን እንደሆነ አታውቀውም ሲል ሳሚም ለሱራፌል ይናገረዋል። አንተ እንዴት ነው ግን እንደዚህ የምትለኝ የምትመልስልኝ ሲለው፣ አዎ እውነታውን እየነገርኩህ ነው፣ እውነታውን እንድታውቀው ነው የምነግርህ። ቤዛ ከኔ ጋር ምንም አይነት ግንኙነት የላትም። እህቴን ከመግጨቷ ውጭ የእህቴ ህይወት ከመበላሸት ውጭ ሌላ ምንም ያደረገችልኝ ነገር የለም። ምንም የምፈልገው ነገርም የለም። እሷን እርግጥ ደካማ ጎኗን ምስኪን ስለሆነች ነው የቀረብኳትኝ። ስለዚህ ምንም የሚያስፈራ ነገር የለም። አትምጣ ካልክ ደግሞ ከቤት ሁለተኛ አልመጣም ሲል ይነግረዋል። ምን ማለት ነው ይሄ? ይሄን ሰምቼ እንዳምንህ ትፈልጋለህ ሲለው እመንም አትመንም የራስ ጉዳይ ነው። ይኸውልህ ውስጥህ ያለው ብዙ ሱራፌል ብቻ ነው፣ ግን ሰላም እደር ውስጥህ በተንኮል የተሞላ ሱራፌል ነህ ይልና ሳሚም ጥሎት ትቶት ይሄዳል። ሱራፌልም በጣም እየተናደደ እንዴት እንደዚህ ሊለኝ ይችላል? እንዴት እንደዚህ ይሆናል? እያለ ይወራጫል። ብቻውን መጮህ ጀመረ እዛው ደረጃ ላይ እያለ።
ሳሚ ግን ወጥቶ አልሄደም፣ እዛው ተደብቆ ቁጭ ብሏል። እናም ቤዛ ባዶ መኝታ ቤት ቁጭ ተኝታለች። ሱራፌልም ሲሄድ እዛ መኝታ ቤት ተኝታለች። ለምን መጣህ ስትለው ምን ማለት ነው? ምን እያደረግሽ ነው እዚህ ሲላት ተኝቼ ነው። ሳሚ እዚህ ቤት ይኸውልሽ ሁለተኛ ድርሻ የለም ነግሬሻለሁ፣ ግን እንዳይመጣ ሁለተኛ ስል አንተ ግን ታሳዝናለህ በጣም ስትለው፣ ቆይ ግን ምን ለምን ማለት ነው ግን ቆይ አልገባኝም። ግን ከማን የተደበቅሽው ግን ከዶክተር ነው ወይስ ከሳሚ ነው? ከነፍሰ ገዳይ ይሻላሉ እነሱ ማለት ምን ማለት ነው? አዎ ምክንያቱም ከዚህ በኋላ እኔ ከገዳይ ጋር አብሬ አልተኛም። ገባህ? በቃ ባለፈው ተበሳጭቼ ነው አልኩሽ አይደለ? ይቅርታ አልኩሽ አይደለ እንዴ ሲል፣ ቆይ ግን እኔ ቆይ ምንድነው ግን አንተ እንደዚህ የምትሆነው? መቼም ለእኔ ፍቅር ኑሮህ አይደለም አይደለ? ካገኘው ሰው ጋራ የምትታኮሰው አንተ እኮ ነፍሰ ገዳይ ነህ፣ ሌላ ምንም የቀረህ ነገር የለም ስትለው፣ እኔ ነፍሰ ገዳይ አይደለሁም ቤዛ፣ እወቂ፣ እያሰብሽ ተናገሪ። እኔ ከአንቺ ጋር በቃ ስለምወድሽ ከአንቺ ጋር ሌላ ሰው ማየት አልፈልግም ይላታል። ይኸውልህ አመንክም አላመንክም ይኸውልህ በራስህ ስህተት በራስህ ስራ ነው የጠላውህ ከመሰለህ ግን አልጠላውህም ስትለው፣ በፍጹም አንቺ ጠልተሽኛል፣ ረጅም ጊዜ አብረሽኝ ተኝተሽ አታውቂም ሲላት፣ ይኸውልህ አሁንም ሳሚ ይመጣል ብለህ አስበህ ነው? እሺ አሁን ነይ እንሂድ መኝታ ቤታችን ሲላት፣ በፍጹም አልሄድም ከነፍሰ ገዳይ ጋር እኔ አልተኛም እዚህ ነው የምተኛው ስትለው፣ እንግዳውስ እኔም እዚህ ነው የምተኛው ይላታል። ምን ማለት ነው እሱ ደግሞ ስትለው፣ አዎ ስለዚህ እዚህ ነው የምተኛው ታውቃለህ፣ እኔ በሽተኛ እንደሆንኩኝ አይደለ? ስለዚህ ህመሙም ከአንተ ጋር እንደተኛ አይፈቅድልኝም ስትለው፣ በፍጹም እኔ ሌላ ነገር አልጠየኩሽም፣ ግን የእውነት ታመሽ ነው ቤዛ፣ ሳትዋሽ ንገሪኝ፣ አንቺ አሁን አልታመምሽም ይላታል። በዛ መሀል ሳሚ የወጣ መስሎ ሹክክ ብሎ ወደ ዕቃ ቤት ይሄዳል። ሉሲ ኩሽና ነበረች። አንተ ቆይ ምን ሆነህ ነው ግን በመንፈስ መሰስ ብለህ ትመጣለህ እንዴ ስትለው፣ እባክሽ ዝም በይ እና ተደራቴን ሳልብላ ልሄድልሽ ነው እንዴ ሲላት፣ ቆይ አሁን አንተ ቢመጣ ሰውዬው እሺ ቆይ አንተ ምን ይሻልሃል? ቆይ አሁን የት ናቸው ያሉት ሲላት፣ እነሱማ እኔ ምን አውቃለሁ ክፍል ናቸው እንዴ ባልና ሚስት ናቸው እኮ ምንድን ነው የምትለው አንተ ትለዋለች። በፍጹም ቤዛ ይሄንን አታደርግም ይላታል። እንዴት ነው የማታደርገው? ስማ ወደድክም ጠላህም እነሱ ባልና ሚስት ናቸው። አንተ ከኋላ ቀሪ ነህ። ስለዚህ እወቅበት ለራስህ በቃ እንዴ በቀራትክን ብለና ከዚህ ውጣ እንዴ እነሱ እኮ ዞሮ ዞሮ አንድ ናቸው። ምንድን ነው የምትለው ስትለው፣ በፍጹም ቤዛ ከሱ ጋር ልትኖር አትችልም። በፍጹም አይሆንም ብዬሻለሁ። ምክንያቱም ከዛች ጋራ እሷን እኮ መድኃኒት እኮ ሊያጠጧት የነበሩ ሰዎች ናቸው ታውቂያለሽ አይደለ ሲላት፣ ቢሆንም ዞሮ ዞሮ አንድ ናቸው፣ አትከራከረኝ እንዲ ምንድነው የምትለው ሳሚ ስትለው፣ በፍጹም አይሆንም ብዬሻለሁ። አይሆንም እንዴ ምን ሆነሻል? እንግዲህ የሚሆነው ነው እየነገርኩህ ያለው ትለዋለች። በዛም መሀል እነሱም ሁለቱም እኔም እዚህ ነው የማድረው፣ ቤዛ ታውቂያለሽ እንደምወድሽ ታውቂያለሽ አይደለ ሲላት፣ አውቃለሁ ግን እኔም ወድህ ነበረ፣ እባክህን እኔ ትንሽ ደቂቃ ብቻ ስጠኝ አሁን እሺ ራሴን ላዳምጥበት ስትለው እሱ ግን በፍጹም ዛሬ እኔም ከአንቺ ተለይቼ ማደር አልፈልግም፣ በሽተኛ መሆኔን የረሳኸው ይመስለኛል። መጠጥና ዳንኪራ የማይከለክል በሽታ ምን አይነት በሽታ ነው? ይህን ብቻ የሚከለክል ሲላት፣ የምሬን ነው ሱራፌል፣ እኔ ምንም እየዋሸሁ አይደለም ስትለው ትምላለች። እሺ ላጠፋሁት ነገር ሁሉ ይቅር በይኝ ሲላት፣ እሺ ሁሉም ነገር ስለምወድሽ እኮ ነው ሁሉም ነገር ያደረግኩት ቤዛ።